أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ዛሬም ቢመሺአት ላሂ ተዓላ በአላህ ፈቃድ የአንድ ሰሓቢይ የህይወት ታሪክ የምንመለከት ይሆናል። ይህ ሰሓቢይ ስሙ ጁለይቢብ በመባል ይጠራል። ነቢያችን ዓለይሂ ሰላቱ ወሰላምም ጁለይቢቡን ሚኒ ወአነ ሚንህ፣ ጁለይቢብ ከኔ ነው እኔም ከሱ ነኝ ብለው የመሰከሩለት ታላቅ ሰሓቢይ ነው። ካነ ጁለይቢቡን የውመ ሃጀረ ረሱሉ ሰለዋቱላሂ ወሰላሙሁ ዐለይሂ ኢለል መዲነቲ ፈተን ያፊዐን ለም ዩጃዊዝ ልዓሽረተ ሚን ዑሙሪሂ ኢላ ቀሊላ። ጁለይቢብ ነቢያችን ዓለይሂ ሰላቱ ወሰላም ከመካ ወደ መዲና በተሰደዱበት ሰዓት ገና ታዳጊ ልጅ ነበር። ያኒ 10 ዓመት አካባቢ ያለ ልጅ ነበር። ፈማ ኢን اكتحلت عيناه الصغيرتان بمرأى الرسول الأعظم صلى الله عليه وسلم حتى حل في السويداء من قلبه وشغف فؤاده بحبه። ታዲያ ይህ ልጅ እነዚያ ትንንሽ አይኖቹ የነቢያችንን ዓለይሂ ሰላቱ ወሰላም ፊት በማየት የማየት እድል ካገኙበት ጊዜ ጀምሮ የነቢዩ ዓለይሂ ሰላቱ ወሰላም ውዴታና ፍቅር በልቡ ውስጥ ገባ። ከዚያን ጊዜም ጀምሮ በነቢያችን ዓለይሂ ሰላቱ ወሰላም ፍቅር ተማረከ። ወሹጊለ ብሂ ዐን ሰሕቢሂ ወሊዳቲሂ ሚነ ስብየቲ ሲጋር አለዚነ ካነ የእነሱ ቢሂም ወየእነሱነ ቢህ። ነቢያችንን ዓለይሂ ሰላቱ ወሰላም ከማየቱ በፊት ከእኩዮቹ ጋር አብሮ ይጫወት የነበረውን ያንን ትቶ ጊዜውን በሙሉ የሚያሳልፈው ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሆነ። በነቢያችን ዓለይሂ ሰላቱ ወሰላም በሳቸው busy ሆነና እኩያቶቹን ጓደኞቹን ሙሉ በሙሉ ተዋቸው። ولم يكن لجليبيب إذ ذاك أهل ولا مال። ታዲያ የዛን ጊዜ ጁለይቢብ መዲና ውስጥ ቤተሰብም አልነበረውም፣ እንደዚሁም ደግሞ ንብረትም አልነበረውም። فاتخذ من مسجد الرسول صلوات الله وسلامه عليه لنفسه مقاما ومن أهل الصفة أهلا وخلانا። ታዲያ ይህ ሰሓቢይ የነቢያችንን ዓለይሂ ሰላቱ ወሰላም መስጂድ መኖሪያው አድርጎ ያዘ። እንደዚሁም ደግሞ አህሉ ሱፋዎችን ያኒ ከሌላ ሀገር እየመጡ መዲና መስጂዱ በረንዳ ላይ ህይወታቸውን የሚገፉ ሰዎች ነበሩ። ያኒ ምንም አይነት ስራ አይሰሩም። ስራቸው ምንድነው? ጀሃድ ሲኖር አብሮ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ወጥቶ ጀሃድ መዋጋት እና ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሆኖ ደግሞ ከሳቸው እውቀትን መማር ነበር። ዒልም ከሳቸው ይገበዩ ነበር። ይህን ነበር የሚያደርጉት። አህሉ ሱፋ በመባል ይታወቃሉ። የአህሉ ሱፋ መሪያቸው አሚራቸው ደግሞ ታላቁ ሰሓቢይ አቡ ሁረይራ ረዲየላሁ አንሁ እሳቸው ነበሩ። ታዲያ ጁለይቢብም ምንም ቤተሰብና ንብረት ስላልነበረው እዚያው አህሉ ሱፋዎች ጋር ሆኖ እነሱን ቤተሰብ አድርጎ እነሱን ወንድሞቹ አድርጎ ህይወቱን መግፋት ጀመረ። ፈካነ የተበለጉ መዓሁም ቢማ ዩህዳ ሊረሱልላሂ ሰለላሁ ዐለይሂ ወሰለም ሚን ጠዓሚን ወቢማ የተሰደቁ ብሂ ዐለይሂም ዘውል ኢሕሳን። እነዛ አህሉ ሱፋ መስጂዱ የሚኖሩት፣ መስጂዱ በረንዳ ላይ የሚኖሩት ሰሓቦች የሚመገቡት ለነቢያችን ዓለይሂ ሰላቱ ወሰላም ሰዎች በስጦታ መልክ የሚልኩላቸውንና እንደዚሁም ደግሞ በጎ አድራጊ ግለሰቦች ለነሱ ሰደቃ ብለው የሚልኩትን ያን እየተመገቡ ነበር ህይወታቸውን የሚገፉት ማለት ነው። እና ጁለይቢብም አብሮ እዛው ሆኖ ነቢያችን በስጦታ የሚላክላቸውን ለነሱ ይልኩላቸዋል። እንደዚሁም ደግሞ በጎ አድራጊ ግለሰቦች ሰደቃ የሚልኩላቸውን እሱም አብሮ እየተመገበ ከነሱ ጋር ህይወቱን ማሳለፍ ጀመረ። ወቀድ ካነ ጁለይቢቡን ኸፊፈ ዚሊ ሑልወ ዱዓበቲ። ታዲያ የጁለይቢብ ባህሪው ደግሞ ጥላው ያኒ ቀላል ነበር። ያኒ ምንድነው? ያኒ ሰዎች ጋር ለመግባባት የሚከብድ ሰው አልነበረም። ቀለል ያለ ሰው ነበር። እንደዚሁም ደግሞ እጅግ በጣም ተጫዋች የነበረ ሰው ነው። አሊፈን ወመእሉፈን፣ ከሰዎች ጋር የሚግባባና ሰዎችም ደግሞ በቀላሉ የሚግባቡት ሰው ነበር። ፈካነ የግዱ ዐላ ቡዩት ልአንሳሪ ፊ የስሪበ ፈየንሱሩ ፊሃ ማ ዩምቲዑሁም ሚን ጡረፊሂ ወዩዓጢሩ አጅዋአሃ ቢማ የርዊህ ለሁም ሚን ሙለሒህ። ታዲያ ጁለይቢብ በአንሳሮች በመዲና ሰዎች በሁሉም ቤት ይዞራል። በሁሉም ቤት እየዞረ ሰዎቹን ያስቃቸዋል፣ ያዝናናቸዋል። ያኒ ተጫዋች ነው። በሚናገራቸው ንግግሮች፣ በሚቀልዳቸው ቀልዶች በየቤቱ እየዞረ የመካን ሰዎች ያዝናናቸውና ያስደስታቸው ነበር። ወቀድ ካነ ላ ዩግለቁ ዱነሁ ባብ ወላ ተሕተሽሙ ሚንሁ ኢምረአ ሊአነሁ ካነ ሰጊረን ለም የብሉግ ልሑሉመ ባዕዱ። እና ጁለይቢብ በሁሉም ቤት ነው የሚገባው እና እሱ ሲመጣ በር አይዘጋበትም፣ ሁሉም በሩን ይከፍትለታል። ሴቶችም ደግሞ ወንድ መጣብን ብለው እሱ ሲመጣ ያዕኒ ሒጃብ እንኳን አይለብሱም ነበር፣ ያዕኒ አይሰተሩም ነበር። ምክንያቱም ጁለይቢብ ገና ለአቅመ አዳም ያልደረሰ ልጅ ስለነበር እነሱም ጋር እየገባ እነሱን ያስቃቸውና ያጫውታቸው ነበር። ثم شب جليبيب وبلغ مبالغ الرجال። ከዛም ጁለይቢብ እያደገ ሄደና የአቅመ አዳም እድሜ ላይ ደረሰ። ያኒ ቡሉግ ከደረሰ በኋላ፣ ለአቅመ አዳም ከደረሰ በኋላ ፈጠፊቀ الأزواج ينبهون زوجاتهم وبناتهم إلى أن جليبيبا لم يبق صغيرا كما عهدنه من قبل وأن عليهن أن يستترن منه وأن لا يأذن له بالدخول عليهن كما كن يفعلن። ጁለይቢብ ለአቅመ አዳም ከደረሰ በኋላ ባሎች ሚስቶቻቸውንና ሴት ልጆቻቸውን ማስጠንቀቅ ጀመሩ። እንደስከ ዛሬው እንደለመዳችሁት ጁለይቢብ ልጅ ነው ብላችሁ እንዲገባ አትፍቀዱለት። ያዕኒ እሱ ሲመጣ እናንተ መሰተር አለባችሁ እያሉ ሚስቶቻቸውንና ሴት ልጆቻቸውን ማስጠንቀቅና ማስተማር ጀመሩ። ምክንያቱም ለአቅመ አዳም ከደረሰ በኋላ አጅነቢ ይሆናል። ስለዚህ እዛ ላይ የሚፈጠር ነገር ሊኖር ይችላል። አብዛኛው ሰው አሁን ብዙ ሰው በእኛም አካባቢ እያየን ያለ ነው። ያዕኒ በጣም ቤተሰብ የሚባል ያዕኒ ዘመድ ነው፣ እንደዚህ ጎረቤት ነው፣ እንደዚህ ነው፣ የኛ ልጅ ነው በመባል እቤት እንደፈለገ እየገባ ብዙ ችግሮች እየተከሰቱ የምናይበትም ሁኔታ ስላለ ያ እንዳይከሰት እስልምና አስቀድሞ መጀመሪያውኑ መከላከያ ስላስቀመጠለት አቅመ አዳም ከደረሰ በኋላ እንደስከዛሬው ዝም ብሎ እየመጣ እንዳይገባ እንዲሰተሩ ሴቶችም እንዲህ እያደረጉ ሚስቶቻቸውንና ሴት ልጆቻቸውን የሰሓቦች ማስጠንቀቅ ጀመሩ። وفي ذات يوم قال الرسول صلوات الله وسلامه عليه لجليبيب ألا تتزوج يا جليبيب። ታዲያ አንድ ቀን ከዕለታት አንድ ቀን ነቢያችን ዓለይሂ ሰላቱ ወሰላም ጁለይቢብን ጁለይቢብ ሆይ ለምን አታገባም አሉና ጠየቁት። ሲጠይቁት فقال ومن يزوجني يا رسول الله فأنا شاب فقير لا نفقة عندي ولا صداق። አንተ የአላህ መልእክተኛ ሆይ ለእኔ ደግሞ ማን የሚድረኝ ሰው አለ? እኔ ደሃ ወጣት ነኝ፣ ቀለብ የለኝ፣ እንደዚሁም ደግሞ ለመህር የምከፍለው ምንም የሌለኝ ደሃ ነኝ። ስለዚህ ለእኔ ደግሞ ማን ይድረኛል አለና ለነቢያችን ዓለይሂ ሰላቱ ወሰላም መልስ ሰጣቸው። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም አና አብተጊ ለከ ዘውጀተ ሳሊሓ። ነቢዩም ዓለይሂ ሰላቱ ወሰላም በል እኔ ከዛሬ ጀምሮ ሳሊሕ የሆነች አላህን የምትፈራ መልካም ሴት እፈልግልሃለሁ አሉት። ወላሁ ተዓላ ሁወ አለዚ ዩግኒኩማ ሚን ፈድሊሂ። አንተ ደሃ ብትሆንም ሀብት የሚሰጠው አላህ ነውና አላህ ሁለታችሁንም በፈድሉ በችሮታው ሊያከብራችሁ ይችላል። እኔ ፈልጌ እድረሃለሁ አሉት። ወቀድ ካነ ሚን ዓደቲ አስሓቢ ነቢይ ሰለላሁ ዐለይሂ ወሰለም أنه إذا كانت عندهم بنت يريدون تزويجها أو أيم توفي عنها زوجها ألا يزوجوها من أحد إلا بعد أن يعرضوها على رسول الله صلى الله عليه وسلم حتى يعلموا إن كانت له به حاجة أم لا። የነቢያችን ዓለይሂ ሰላቱ ወሰላም ሰሓቦች ደግሞ ሁሉም የነበራቸው ልምድ ምንድን ነበር? አንድ ልጃገረድ ልጅ ካላቸው ወይም ደግሞ ባሏ የሞተባት ሴት ልጅ ካላቸው መጀመሪያ ቅድሚያ ለሌላ ሰው ከመዳራቸው በፊት ለነቢያችን ዓለይሂ ሰላቱ ወሰላም ይጠይቋቸዋል። ያኒ እሳቸው ይፈልጉ እንደሆነ እሳቸውን ለመዳር ነቢዩን ዓለይሂ ሰላቱ ወሰላም ይጠይቋቸዋል። ምክንያቱም ከነቢዩ ዓለይሂ ሰላቱ ወሰላም ጋር በአማችነት መተሳሰርን ሰሓቦች ስለሚፈልጉ፣ ይሄም ደግሞ የማይገኝ እድል ስለሆነ ይሄን እድል ለማግኘት ሲሉ ለማንም ከመዳራቸው በፊት ቀድመው ለነቢዩ ዓለይሂ ሰላቱ ወሰላም ይጠይቋቸው ነበር። ይሄ የሁሉም ሰሓቦች ልምድ ነበር። መضت مدة لم تعرض فيها امرأة على النبي صلى الله عليه وسلم تصلح لجليبيب። ታዲያ ለጁለይቢብ የምትመችና ለሱ የምትሆን ሴት ነቢያችን ዓለይሂ ሰላቱ ወሰላም አልቀረበላቸውም ነበር፣ አላገኙም ነበር ለሱ የምትመች ሴት። ፈለማ አብጠአ ዛሊከ ዓለይሂ ባደረ ኢላ ረጁል ሚነል አንሳር። ታዲያ ይሄ ሲዘገይባቸውና ጊዜው እየረዘመ ሲሄድባቸው ቀጥታ ወደ አንድ የመዲና ሰው ዘንድ ወደሱ ጋር ሄዱና ምን አሉት? ያ ፉላን ዘውጅኒ ኢብነተከ ፉላና። ስሙን ጠሩትና አንተ እገሌ ሆይ እገሊት የምትባለውን ልጅህን ዳርልኝ አሉና ጠየቁት። ፈስተጣረ ረጁሉ ፈረሐን ቢማ ሰሚዐ ወቃል ነዓም ያ ረሱለላህ ነዓም ወኒዕመተ ዐይን። ይህንን ሲሰማ እጅግ በጣም ተደሰተ፣ በደስታ ፈነጠዘ። እሺ አንቱ የአላህ መልእክተኛ ሆይ እሺ፣ ምንኛ ደስ የሚል እድል ነው፣ እሺ አደርገዋለሁኝ አላቸው። أكرم بك يا رسول الله من صهر وأعزز። አንተን የመሰለ አማች የተከበረ አማች ከየት አገኛለሁ? ከዚህ በላይ ምን አይነት እድል አገኛለሁ? ብሎ እጅግ በጣም ተደሰተ። ይህንን ሲደሰት ሲያዩት فقال له النبي عليه الصلاة والسلام إني لست أريدها لنفسي። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉት? ግን እኮ ልጅቱን የምፈልጋት ለእኔ አይደለም አሉት። ሲሉት فخمد الرجل وقال لمن تريدها يا رسول الله። እንደዛ በደስታ ፈንጥዞ የነበረው ሰውዬ ደነገጠና ተረጋግቶ ዝም አለና ታዲያ ለማን ነው የምትፈልጋት አላቸው። فقال النبي صلى الله عليه وسلم لجليبيب። ነቢያችንም ዓለይሂ ሰላቱ ወሰላም ምን አሉት? እኔማ ልድራት የፈለግኩት ለጁለይቢብ ነው አሉት። እንግዲህ ጁለይቢብ ደግሞ በባህሪው ካነ ቀሲረን ደሚመን፣ ቁመቱ በጣም አጭር መልከ ጥፉ ነበር፣ መልኩም የሚያምር አልነበረምና ይሄንን ሲሉት ፈጋض البشر الذي كان يطفح على وجه الرسول፣ በዛ ሰውዬ ፊት ላይ ሲታይ የነበረው የደስታ እና የሳቅ ምልክት ጠፋ። ጠፋና وقال أنظرني يا رسول الله حتى أستشير أمها፣ አንተ የአላህ መልእክተኛ ሆይ ጊዜ ስጡኝ፣ እኔ ይሄን ብቻዬን የምወስነው አይደለም፣ ከሚስቴ ጋር ልማከር ጊዜ ስጡኝ አላቸው። فأنا لا أريد أن أقطع في أمر كهذا من دونها፣ እንዲህ አይነትን ጉዳይ እሷ ሳትጨመር በራሴ የመወሰን አቅም የለኝምና ሚስቴን ማማከር አለብኝ ለሱ እስከሆነ አለ። مضى الرجل إلى بيته كاسف البال حزين النفس። ከዚያም ሰውዬው ወደ ቤቱ ጉዞ ጀመረ። يعني በጣም የተከዘ ሆኖ ያዘነ ሆኖ ትክዝ ብሎ ወደ ቤቱ ተመለሰ። فقد كان يعلم علم اليقين بأن زوجته لا ترضى بفتى مثل جليبيب بعلا لابنتها። ሰውየው በእርግጠኝነት ያውቃል ሚስቱ ለልጇ ጁለይቢብ ባል ሆኖ እንደማይመጥናትና እሺ ብላ ፈቅዳ እንደማትድረው እርግጠኛ ሆኖ ያውቅ ነበርና ሰውየው በጣም አዝኖ ልቡ ስብር ብሎ ወደ ቤቱ ጉዞውን ቀጠለ። وكان في الوقت ذاته لا تطيب نفسه أبدا بأن يرد الرسول عليه الصلاة والسلام خائبا مهما كان مطلبه عزيزا። ሚስቱ እምቢ እንደምትለው እያወቀ በአንድ በኩል ደግሞ ነቢያችን ዓለይሂ ሰላቱ ወሰላም የጠየቁትን ጥያቄ እምቢ ብሎ አልፈጽምም ብሎ እሳቸውን መመለስ ደግሞ በጣም ከበደው። መህማ ካነ መጥለቡሁ ዐዚዘን፣ የጠየቁት ነገር ምንም እንኳ የከበደ ቢሆንም ነቢዩን ዓለይሂ ሰላቱ ወሰላም ግን አሳፍሮ መመለስ በጣም ከበደው። ነፍሱ ይሄን ሊቀበለው አልፈለገም። ፈለማ በለገ ልበይተ ናዳ ዘውጀተሁ ወቃል ያ ኡመ ፉላና ፈአቅበለት ዐለይሂ ወሂየ ተቁሉ ለበይክ። ከዚያ ቤቱ በር እንደደረሰ ሚስቱን ጠራት። አንቺ የእገሊት እናት ሆይ አላት። አቤት ለበይክ ብላ መጣች። ፈቃለ ኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም የኽጡቡ ኢብነተኪ፣ የአላህ መልእክተኛ እኮ ልጅሽን ለጮኛነት ጠይቀዋል ብሎ አላት። ሲላት ፈቃለት ኢብነቲ ረሱሉላሂ ሰለላሁ ዐለይሂ ወሰለም የኽጡቡ ኢብነቲ ያ ለሰዕድሃ መርሐበን ቢረሱልላሂ ሰለላሁ ዐለይሂ ወሰለም መርሐበን ቢህ ነዓም ኑዘውጁ ረሱለላሂ ሰለላሁ ዐለይሂ ወሰለም። እናቲቱ ይህንን ስትሰማ በጣም ተደሰተች። እሷም ልክ ባልየው በደስታ የፈነጠዘውን ያህል እሷም ፈነጠዘች። ልጄ ምንኛ እድለኛ ናት! አዎ የአላህ መልእክተኛንማ እንድራታለን አለችና በጣም ደስ አላት። ወሀል ፈውቀ ዛሊከ ሸረፍ ሚን ሸረፍ፣ ከዚህ የበለጠ ክብር ሌላ ክብር አለን አለች። ነቢዩን ዓለይሂ ሰላቱ ወሰላም የእሳቸው አማች መሆናችን እሳቸው እኛ ቤት መግባታቸው ከዚህ የበለጠ ምን አይነት ክብር አለ? ምንም አይነት ክብር የለም ብላ ስትደሰት ሲያያት ፈቃጠዐሃ ረጁሉ ወቃል ወላኪነሁ ላ ዩሪዱሃ ሊነፍሲሂ። አቋረጣትና ምን አላት? አይ ግን እኮ ለራሳቸው አይደለም የፈለጓት አላት።
فسكنت المرأة وقالت في خيبة فلمن يريدها إذن። እሷም ጸጥ አለች፣ ተረጋጋች። ያኒ ያ የነበረው ምኞቷ እንዳልተሳካላት አወቀችና ታዲያ ለማን ነው የፈለጓት አለች። ስትል فقال لجليبيب፣ ለጁለይቢብ ነው የፈለጓት አለ። فقالت لجليبيب لا لعمر الله لا أزوجها من جليبيب፣ በጌታዬ በአላህ ይሁንብኝ በፍጹም ለጁለይቢብማ አንድራትም አለች። فقال الرجل ماذا أقول لرسول الله صلى الله عليه وسلم። ታዲያ ሰውየው ምን አለ? ታዲያ ለነቢያችን ምን አይነት መልስ ልመልስላቸው ነው አለ። فقالت قل له ما تشاء تقدم له بما يحضرك من عذر፣ የፈለግከውን መልስ ስጣቸው፣ የመጣልህን ምክንያት የሆነ ምክንያት ፈጥረህ ንገራቸው፣ እሷንማ ለጁለይቢብ አንድርም አለችው። فما أنا بالتي ترضى جليبيبا زوجا لبنتها ولا صهرا لها። እኔ ጁለይቢብን ለልጁ ሚስት አድርጎ እንደዚሁም ደግሞ አማች አድርጎ መቀበልን እምወድ ሰው አይደለሁም፣ በጭራሽ ይሄንን አልቀበለውም አለችና ተቃወመች። ስትቃወም وحمي الحوار بين الزوجين وارتفع صوتاهما፣ በመካከላቸው በባልና በሚስት መካከል ያለው ክርክር እየጋለ ሄደ። ድምፃቸው በጣም ከፍ ማለት ጀመረ። فالزوج يسترضي امرأته ويستلينها والزوجة تشتد على زوجها وتصر። ባልየው ሚስቱ ፍቃደኛ እንድትሆን እሺ ብላ እንድትቀበለው ይለማመጣታል፣ ይለምናታል። ሚስት ደግሞ በጭራሽ በፍጹም አይሆንም ብላ እሷ ደግሞ እምቢ ብላ ትመልስለታለች። فلما يئس من إقناعها وهم بالمضي إلى رسول الله صلى الله عليه وسلم عليه لإبلاغه القرار። ከዛ ብዙ ከለመናት በኋላ መጨረሻ ተስፋ ቆረጠ። ያኒ እሺ ብላ እንደማትቀበለው ተስፋ ቆረጠና ለነቢያችን ዓለይሂ ሰላቱ ወሰላም ሂዶ የደረሱበትን ውሳኔ ሊነግራቸው ከቤት ሊወጣ ሲል بادرت إليهما ابنتهما وكانت قد سمعت أطرافا من الحوار الذي دار بينهما። ልጃቸው መጣች። በአባቷና በእናቷ መካከል የነበረውን ክርክር የተወሰኑትን ሰምታለችና መጣችና ምን አለቻቸው? ወቃለት መን ኸጠበኒ ኢለይኩም፣ ማን ነው እኔን ለማግባት የጠየቀኝ፣ ለጮኛነት የጠየቀኝ ማን ነው አለች። ፈቃለት ልኡም ኸጠበኪ ነቢዩ ሰለላሁ ዐለይሂ ወሰለም ሊጁለይቢብ። እናቲቱ ቀደም አለችና ነቢያችን ዓለይሂ ሰላቱ ወሰላም ናቸው ለጁለይቢብ ሊያጩሽ የጠየቁሽ እሳቸው ናቸው፣ የሚያገባሽ ደግሞ ጁለይቢብ ነው አሏት አለቻት። ወቀድ ረፈድቱ አን ኡዘውጀኪ ሚንህ፣ እኔ ደግሞ አንቺን የመሰለ ልጅ ለጁለይቢብ ለመዳር እምቢ ብዬ ተቃውሜያለሁ ይሄንን። فبنت في مثل شبابك وجمالك وحسبك جديرة بأكرم الأزواج፣ አንቺን የመሰለ ወጣት፣ አንቺን የመሰለ ውብ የሆንሽ ልጅ፣ በዘርም ደግሞ እንዲህ የተከበርሽ ልጅ አንቺ ማግባት የሚገባሽ ልክ እንዳንቺው የተከበረ ባል ነው እንጂ ጁለይቢብን የመሰለ ሰው እዚህ ቤተሰብ የሌለው በዛ ላይ መልኩ የማያምር ቁመቱ በጣም አጭር የሆነ ሰው እሱንማ አታገቢም ብዬ እኔ ተቃውሜያለሁ አለቻት። ስትላት ወይሐኩም አተሩዱነ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም አምረህ ወዮላችሁ አለቻቸው ልጅቷ፣ ወዮላችሁ የአላህ መልእክተኛን ዓለይሂ ሰላቱ ወሰላም የእሳቸውን ትዕዛዝ ትነቅፋላችሁ፣ ትቃወማላችሁ፣ ወዮላችሁ አለች። ሱብሓነላህ፣ ምን አይነት በኢማን ተኮትኩታ ያደገች ልጅ ናት። ጁለይቢብን ታውቀዋለች ምን አይነት ሰው እንደሆነ። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ስለጠየቁ፣ ሽማግሌ ሆነው ስለመጡ ብቻ የነቢዩን ትዕዛዝ የእሳቸውን ጥያቄ መመለስ የለብንም፣ ወዮላችሁ አለቻቸው ወላጆቿን። ወላህ ማ አነ ቢለቲ ተርፉዱ ጠለበን ሊረሱልላሂ ሰለላሁ ዐለይሂ ወሰለም፣ ወላሂ እኔ ፍላጎት ባይኖረኝም ነገር ግን የነቢያችንን ዓለይሂ ሰላቱ ወሰላም ጥያቄ የምመልስ ሴት አይደለሁም አለች። አጂቡ ጠለበ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዓለይሂ ሰላቱ ወሰላም የጠየቁትን የፈለጉትን ነገር እሺ ብላችሁ መልስ ስጡ። ፈነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም፣ ምክንያቱም አለች ነቢዩ ለሙእሚኖች ከነፍሳቸው ከራሳቸው በላይ ተገቢ ነው። ያዕኒ ሙእሚኖች ለራሳቸው ከሚያስቡት በላይ፣ ለራሳቸው ከሚጨነቁት በላይ ነቢዩ ለሙእሚኖች ከነሱ በላይ ይጨነቅላቸዋል፣ ከነሱ በላይ ያስብላቸዋል። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ምርጫ ለእኔም ምርጫዬ ነው አለች። እና ምን አለቻቸው? ይህንን የቁርአን አንቀጽ አነበበችላቸው። ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀደ ላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺየራ። አላህና መልእክተኛው በአንድ ነገር ላይ ፍርድ ከሰጡ ሙእሚኖች ያንን ነገር ለመቃወም አይችሉም፣ ምንም ምርጫ ሊኖራቸው አይችልም የሚለውን የቁርአን አንቀጽ አነበበችላቸው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም እኔ ጁለይቢብን እንዳገባ ፈርደዋል፣ ወስነዋል። ስለዚህ የእሳቸው ውሳኔና የእሳቸው ፍርድ ተፈጻሚ መሆን አለበት አለች። أعطوني لجليبيب وثقوا بأن الله لا يضيعني أبدا። ለጁለይቢብ ዳሩኝ አለቻቸው። እናንተ ደግሞ እርግጠኛ ሁኑ እንዳትጠራጠሩ አለቻቸው። الله عز وجل እኔን እንደማይጥለኝ ችግር ላይ እንደማይጥለኝ ደግሞ እርግጠኛ ሁኑ እና ለጁለይቢብ ስጡኝ ብላ ለወላጆቿ ተናገረች። ረዲየላሁ ዐንሃ ወአርዳሃ። ፈሰከነት ልኡሙ ዐላ መደድን፣ እናቲቱም በጣም በቁጭት የተቆጨች ሆናና ውስጧ የታመመ ሆኖ በግድ ዝም አለች። የልጅቷን ፍቃድ ግድ መፈጸም ስላለባት እናቲቱ ዝም አለች። ከዚያ በኋላ የሆነውን ሁኔታ የሚቀጥለው ደርስ ላይ የምንመለከተው ይሆናል። እስከዚያ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።